የአባ ኖብ ሰማዕት ታሪክ። ዲዮቅልጥያኖስ ከሮም እስከ ግብጽ ድረስ የኢየሱስ ክርስቶስን ስም ሲያነሳ የተገኘ ሁሉ በተገኘበት እንዲገደል ሰራዊቶቹን አዘመተ። በየሀገሩ የበተናቸውንም ጣዖታት በቁጥር 70 ሲሆኑ 35 በወንድ ስምና በሴት ስም የሚጠሩ ነበሩ። ከነሱ ውስጥም የሁሉ የበላይ የነበራቸው ሲውስ፣ አጵሎንና አርዳሜስ የሚባሉ ጣዖታት ነበሩ። ብዙዎች ክርስቲያን የነበሩ ሰዎች መከራን በመፍራት እግዚአብሔርን አንተውም ብለው ተሰደዱ፣ ታሰሩ፣ ተገደሉም። በሕዝቦች መካከል ከባድ መለያየት ተፈጠረ። አባት ልጁን፣ ልጅ አባቱን፣ ወንድም ወንድሙን፣ ሚስት ባሏን፣ ባል ሚስቱን፣ ወዳጅ ወዳጁን አሳልፎ ለሞት እስከ መስጠት ድረስ በብዙዎች መካከል ብላ ተባላ የመሆን ጊዜ ተፈጥሮ ነበር። ከዚህም በተነሳ ምክንያት የእግዚአብሔርን ስም ማንሳት በብዙ ቦታዎች ተከልክሎ ነበር። እኔ ክርስቲያን ነኝ ብሎ መናገርም ጨርሶ የቀረባቸው አካባቢዎች ነበሩ። ከሃዲው ንጉሥ ዲዮቅልጥያኖስ ወደ ክህደት እንደገባ መጀመሪያ አንጾኪያ፣ ቀጥሎ አርማንያ፣ ከዚያም ወደ ተለያዩ ሀገሮች እየዞረ አሰሳ ያካሂድ ነበር። በሌላ አቅጣጫ ደግሞ የተለያዩ ባለስልጣኖቹን ልኮ ክርስቲያኖችን እያሰሱ እንዲያጠፉ አሰራጭቷቸው ነበር። ይህንን ተልእኮ ለማከናወን አውህያስና ቅብርያል የተባሉ እንደራሴዎቹ አትሪብ ወደ ተባለው ሀገር ላካቸው። ከዚችው ሀገር የተገኙ ክርስቲያኖች በሁለቱ የንጉሱ እንደራሴዎች እየታደኑ እስር ቤት ገቡ። ከክርስቲያኖቹ መካከል ሰርጊዮስ የሚባል አንድ የ20 ዓመት ወጣት ነበር። ሰርጊዮስ እየደጋገመ የኢየሱስ ክርስቶስን ስም ስላነሳ መከራውን በግንባር ቀደም ተቀባይ ሆነ። ከሱ ጋርም ሌሎች 14 ክርስቲያኖች የመከራው ተሳታፊዎች ነበሩ። የዲዮቅልጥያኖስ እንደራሴዎች ያሰሯቸውን ክርስቲያን ከጭንቀትና ከመከራ ብዛት በኢየሱስ ክርስቶስ ማመናቸውን ለማስተው ከየታሰሩበት ያወጡና ገርፈውና ሌላም ፈተና ፈጽመው መልሰው ያስሯቸው ነበር። አትሪብ በተባለችው ሀገር በየቦታው 850 ክርስቲያኖች ታስረው ነበር። እነዚህን ሁሉ ገራፊዎች ተመድበውባቸው ከየታሰሩበት በማውጣት የተለያዩ ስቃያት ያደርሱባቸውና መልሰው ያስሯቸው ነበር። ይህ ሁሉ ድርጊት ከስቃይ ብዛት ኢየሱስ ክርስቶስን ክደው ለጣዖት እንዲሰግዱ ለማድረግ ነው። በሀገረ አትሪብ መቃራ የሚባል ሰውና ማርያም የምትባል ሚስቱ ደጋግ ሰዎች ነበሩ። ሁለቱ ባልና ሚስት በቅድስና የተጠመዱ ነበሩ። የነበሩበት ቦታ ልዩ መጠሪያ ነሂሳ ይባላል። እነዚህ ሰዎች የእግዚአብሔርን መንገድ እየተከተሉ ይህን ዓለም በሰላም ተገላገሉት። እነዚህ ደጋግ ሰዎች አንድ ልጅ ብቻ ነበራቸው። ስሙም አባኖብ ይባላል። አባኖብ በመባልም በብዙዎች ዘንድ ይታወቃል። አባኖብ አባትና እናቱ ሲሞቱ ገና የ12 ዓመት ልጅ ስለነበር በወላጆቹ ሞት እጅግ ሐዘን ተሰማው። ሌት ተቀን ያለቅስ ነበር። አባኖብ ማለት ትርጉሙ ወርቅ ማለት ነው። ይህ ሕፃን በቤተ ክርስቲያን አካባቢ ትምህርተ ክርስቲያንን ተምሯል። ደጋጎች አባት እናቱ በመልካም ክርስቲያናዊ ስነ ምግባር አሳድገውታል። አባኖብ ቅዱስ ቁርባንን ለመቀበል በቀረበ ጊዜ ቀዳሹ ካህን ለምዕመናን የእግዚአብሔር መንግሥት ተቃዋሚዎች ተነስተዋል፣ ጌታችን ኢየሱስ ክርስቶስን እንዳናመልክና ሥጋ ወደሙንም እንዳንቀበል ሰይጣን በሰዎች አድሮ ሊፈታተነን ተነስቷል። ምዕመናን ወንድሞቼና እህቶቼ ሆይ እንዳትሳሳቱ ተጠንቀቁ። የኢየሱስ ክርስቶስን ስም ከመናገር ወደ ኋላ እንዳትሉት። የዚህን ዓለም መከራ በአኮቴት እንድንቀበለው የገሃነመ እሳት እራት እንዳንሆን የዚህ ኃላፊ ዓለም ከንቱ ውዳሴ እንዳያታልለን በዚህ ዓለም እሳት መቃጠልን አንፍራ። የዚህ ዓለምን እሳት ከፈራን የዘላለም እሳት ይጠብቀናል። ይህ ዕለት ቅዱስ ቁርባንን ለመጨረሻ ጊዜ የምንቀበልበት ነው። ከዛሬ ጀምሮ ለመንግሥተ ሰማያት አክሊል የተዘጋጀን እንሁን በማለት ቃለ ምዕዳንን አሰማ። ይህ አረጋዊ ካህን ንግግሩን ሲፈጽም በእግዚአብሔር ሰላምታ ተሰናበታቸው። ሰረሆተ ሕዝብ ስለሆነም ሁሉም ወደየቤቱ ሄደ። እያንዳንዱ ክርስቲያን ታላቅ ሐዘን ተሰምቶት ወደ ቤቱ የተመለሰው፣ ምክንያቱም በክርስቲያኖች ላይ ትልቁ ፈተና ተደቅኗልና። ሕፃኑ አባ ኖብ ለመጦሪያው ብለው ወላጆቹ የተውለት ጥቂት ገንዘብ ነበረው። ከአረጋዊው ካህን የመጨረሻው የመሰነባበቻ መንፈሳዊ ንግግር ስለሰማ ከቅዱስ ቁርባኑ በቀር ምንም ሌላ ነገር መቅመስ አልፈቀደም። ከወላጆቹ የቀረለት ወርቅና የከበረ ልብስም በቤቱ ነበረው። ነገር ግን ወላጆቹ ከቤታቸው ግድግዳ ላይ ማንኛውም እንደ ወርቅ ይቀልጣል፣ የከበሩ ልብሶችም በብል ይበላሉ፣ ገንዘብም ይጠፋል፣ ዓለምና በውስጡ ያሉ ሁሉ ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል የሚል የጻፉት ምክር ነበርና ልብ ብሎ ተመለከተው። ወዲያውም ያለውን ንብረት በሙሉ ለድሆች መጸወተው። ከቤቱም ወጥቶ ወደ ምስራቅ አቅጣጫ እጁን ዘርግቶ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ፣ ወልደ እግዚአብሔር ሕያው ሆይ፣ ቤቴን እንደተከፈተ እንደተውሁት አንተንም በፍጹም ልቦና እንደተከተልኩ አይተህ ከሃዲው መኮንን ካለበት ሄጄ ስለ ስምህ ልመሰክር ነውና መንፈስ ቅዱስን ልከህ አጽናኝ፣ አሸንፈው ዘንድም እርዳኝ። ጌታዬና አምላኬ ሆይ መንፈስ ቅዱስን ላክልኝ። መኮንኑ ካለበት ደርሼ የመንግስተ ሰማያት በር የሆነውን ሰማዕትነት ይከፍትልኝ ዘንድ እንዲመራኝ እኔም ዘላለማዊነትና ጽድቅን መስክሬ እንዳልፍ እያለ ጸለየ። ጸሎቱን አከናውኖ ሲያበቃ ጓዙን ጠቀለለና ከአንድ ወንዝ ደረሰ። ወንዙንም ተሻግሮ ሰሞኑድ ከተባለው የክርስቲያኖች ሰፈር ደረሰ። በዚህም አካባቢ አብያተ ክርስቲያናት ተዘግተው አብያተ ጣዖታት ተከፍተው አየ። በከባድ ፍርሃትም ተውጦ በአገሩ መሃል ሲንቀሳቀስ አረማውያን ኢየሱስ ክርስቶስና ተከታዮችን ሲሰድቡ ሰማ። እስኪመሽም ድረስም ዝም ብሎ አለ። ሲመሽ ምሕረት የበዛ መዓት የራቀ ቸር አባት ሆይ እንደኔ ያሉትን ኃጢአተኞችን የምትቀበል ሶስቱ ሰብአ ሰገልን መርቶ ስጦታ እንዲያበረክቱ መልእክትን የላካቸው አዳምን ሐዘኑን ሰምተህ ወደ ገነት ያስገባኸው እኔን ደሜን ለማፍሰስ ያበረታኝ ዘንድ መንፈስ ቅዱስን ላክልኝ በማለት አብዝቶ ጸለየ። ሚካኤል መልአክ ወዲያው ወርዶ አካባቢውን አበራው። ወዲያውም ሕፃኑ አባ ኖብ ደንግጦ ወደ ምድር ወደቀ፣ እንደ ሞተም ሆነ። መልአኩም ዳሰሰውና አነሳው። እኔ ሚካኤል ነኝ፣ ከልዑል እግዚአብሔር አጸናህ ዘንድ ተልኬያለሁ፣ በገድልህ በርታ አለው። ሲነጋም መኮንኑ ካለበት ሂድና በፊቱ በኢየሱስ ክርስቶስ እመን በለው፣ እርሱም መከራ ያደርስብሃል፣ እኔም ካንተ ጋር እንዳልለይ እግዚአብሔር ተልኬያለሁ። ወደ ደቡባዊም ክፍል ሀገር አትሪብ ይወስዱሃል፣ እኔም ካንተ አልለይም አለው። ሲነጋ ቅዱስ አባ ኖብ መኮንኑ ካለበት ሄደ። በጣዖቱ መግቢያ ላይም ክርስቲያኖችን የሚያሰቃይበትን ቦታ እያዘጋጀ አገኘው። በዚህ ጊዜ አባ ኖብ በከፍተኛ ድምፅ እየጮኸ አንተ አረማዊ የጽድቅ ጠላት መኮንን፣ እኔ በጌታዬ በኢየሱስ ክርስቶስ ስም የማምን ነኝ። የፈለግከውን ሁሉ በፍጥነት ፈጽምብኝ፣ እኔ ለረከሱ አማልክቶች አልሰግድም አለው። መኮንኑ ከዚህ የ12 ዓመት ሕፃን ይህንን የመሰለ የጥብዓት ቃል በመስማቱ ተደነቀ። አንተ ወጣት ማን ወደዚህ አመጣ? አንተስ ማነ? ገና ፀሐይ ሳይወጣ በጠዋቱ እንዴት ልትመጣ ቻልክ? አለው። ቅዱስ አባ ኖብም አንተ ሰነፍ መኮንን አእምሮ ቢስ እንደሆንክ ትኖራለህ። አንተ መድኃኔዓለም ክርስቶስን እንደምትሰድበው ሰማው። ከቦታዬም ወጥቼ መጣው። አመጣጤም ሰማይና ምድር ለፈጠረው አምላክ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ደሜን ለማፍሰስ ነው። እርሱ ሰውን በአምሳሉ ፈጠረ፣ ወፎችና አራዊትን እርሱ ፈጠረ። ማንኛውንም የሚታየውንና የማይታየውን እርሱ ፈጠረ። አንተ የምታመልከው ጣዖት እውር ነፍስ የሌለው ራሱን ማዳን የማይችል ነው። ታዲያ የሌሎችን ነፍስ እንዴት ሊያደርግ ይችላል? የፈቀድከውን በእኔ ላይ አድርግ እንጂ ለአማልክቶችህ እኔ አልሰግድም አለው። መኮንኑ ሲመልስ አንተ ከማን ነህ? ከማን ብሔርስ ነህ? ስምህስ ማን ይባላል? በጣም ነገር ታበዛለህ አለው። እርሱም አንተ ከሃዲ ስማኝ፣ ስሜ አባ ኖብ ይባላል፣ ብሔሬ ንሂሳ ነው።
እግዚአብሔርን ጥሪ ተቀብዬ ወደዚህ መጣሁ። በአንተ የሚፈጸምብኝን መከራ ለመቀበል ተዘጋጅቻለሁ። ዝግጅቴም ከኢየሱስ ክርስቶስ በተሰጠኝ ኃይል መጠን ነው። እኔ ኃይል የለኝም፣ ኃይሉም ብርታቱም የእግዚአብሔር ነው። ለአንተና ከአንተ ጋር ለአማልክቶችህ ለሚሰግዱ ወየውላቸው። አንተና ንጉሥህ እናንተም ተከትለው ለርኩሳን ጣዖታት የሚሰግዱ ሁሉ ትጠፋላችሁ። የእግዚአብሔር ቃል ግን ለዘላለም ይኖራል በማለት መለሰለት። በዚህ ጊዜ መኮንኑ እጅግ ተናደደ። ነገር ግን ቁጣውን በውስጥ አድርጎት አንተ ሕፃን ነህ፣ አእምሮህ ግን ብሩህ ነው። አንድ ጊዜ ብቻ ብገርፍህ ሁለተኛን ግርፈት ለመቀበል አቅም የለህም። የምልህን ከሰማኸኝ ልጅ አደርግሃለሁ፣ በገዥነትም ከፍ አደርግሃለሁ። ለአጵሎን ከሰገድክ ከቤተ መንግስት ወገን አጋባሃለሁ አለው። ቅዱስ አባ ኖብም እግዚአብሔር ይፍረድብህ፣ ያንተን አምላክ ከድንጋይ የተሰራውን አጵሎንንም ያጥፋው የሚል መልስ ሰጠው። በዚህ ጊዜ ሆዱ ላይ ገረፉት፣ በዚሁም ተፈራረቁበት። ሁለት ሁለት እየሆኑ በመፈራረቅ ብዙ ጊዜ ስለገረፉት የሆዱ አንጀት ተዘረገፈ፣ የጎድኑ አጥንቶችም ተሰበሩ። ቅዱስ አባ ኖብ በዚህ ጊዜ ጌታ ኢየሱስ ክርስቶስ በጆሮ የሚሰማ በዓይንም የሚያይ ወደ ዓለም የመጣ ስለኛም ሕማማትን ሁሉ የተሸከመ ስለኛም ሞትን የቀመሰ አንተ ኢየሱስ ክርስቶስ ሆይ የማትሞት የማትጠፋ ስለኛ ተቀበርክ፣ ስለ ኃጢአታችንም ደምህን በመስቀል ላይ አፈሰስክ፣ በስልጣንህም ሞትን አሸንፈ ተነሳ። ዛሬ እኔን ስማኝ፣ በዚህ ደካማ ዓለም መከራን በመቀበል ላይ ነኝ። መከራውንም ስለ ስምህ ብዬ ነው። ለአንተ ክብርና ምስጋና እስከ ዘላለሙ ይሁን እያለ ጸለየ። ይህን በማለት ላይ ያለ ቅዱስ ሚካኤል ብሩህ አክሊል ይዞ ታየው። ቅዱስ አባ ኖብንም እንዲህ አለው፣ አንተ የእግዚአብሔር ወዳጅ ሆይ ጽና፣ በርታም። የጌታ ኢየሱስ ክርስቶስን መስቀል በፈቃድህ የተሸከም ቅዱስ ሆይ እኔ ሁለት በሚይዝ እግዚአብሔር ቀኝ የምቆም የመላእክት አለቃ ሚካኤል ነኝ። ከእግዚአብሔር እየታዘዝኩ ሰማዕታትን ሁሉ የማጸናቸውና አክሊልን እስኪቀዳጁ ድረስም የማበረታቸው እኔ ነኝ። በእስር እያሉ በእግዚአብሔር ምሕረት የምጎበኛቸው እኔ ነኝ። ገድላቸውን እስኪፈጽሙ ድረስ እንዳልለያችሁ ከእግዚአብሔር የታዘዝኩ እኔ ነኝ። አሁን አንተ ገድልህን ስትፈጽም ከእግዚአብሔር የታዘዘልህን አክሊል በእጄ ታያለህ፣ በራስም ትቀዳጀዋለህ። በዚህ ጊዜ ቅዱስ ሚካኤል አካላቱን ዳሰሰውና ከሕመሙ ተፈወሰ። ስቃይ እንዳልደረሰበትም ፍጹም ጤነኛ ሆነ። የተዘረገፈውን አንጀቱ መልአኩ ጤናማ አደረገለት። አባ ኖብ በኃይለ እግዚአብሔር ተነሳ። ወደ መኮንኑም ሄዶ ይገስጸው ጀመር። እንዲህም አለው፣ አንተ ከሃዲ መኮንን ሆይ አሁንስ ምን ትል ነው? እነሆ ጌታዬ ኢየሱስ ክርስቶስ አስነሳኝ፣ በኩነኔ ከደረሰብኝ የአካል መበጣጠስም አዳነኝ። አሁንም የምትፈልገውን ሁሉ አድርግብኝ፣ እኔ አማልክቶችህ የረከሱ መሆናቸውን እነግርሃለሁ። መኮንኑ የበታች ሹማምንቱን ሰበሰበና ይህ ሕፃን በክርስቲያንነቱ እንዴት እንደተያዘ ኑ እዩ፣ ወየውለት። ይህ ጎስቋላ ሕፃን ዛሬ ወጣትነቱ ይበላሻል ይጠፋልም። አሁን ኢየሱስ ክርስቶስ ሊያድነው በማይችልበት ሁኔታ አሰቃየዋለሁ አላቸው። ከዚህ ጋር አያይዞ ወደ እስር ቤት እንዲከቱት አዘዘ። በብረት አስረውም ወደሚታሰርበት ወሰዱት። በየቦታው ስለ ኢየሱስ ክርስቶስ ስም የታሰሩ ሰማዕታት ይገኙ ነበር። እስር ቤቶቹ በእስረኞች ተሞልተው ምንም ክፍተት ቦታ አይገኝም ነበር። ይሁን እንጂ ከባድ ስቃይ ካለበት እስር ቤት መርጠው አስገቡት። በታሰረበትም ብዙ ሰዎችን አገኘ። የዚህ ቅዱስ አባ ኖብ ሕፃን በሰማዕትነት መሰለፍ ሲያስደንቃቸው ከደረሰበት ስቃይና መከራ ብዛት ልብሶቹ እንዳሉ በደም ተጨማልቀው ሲመለከቱ እጅግ ደስ አላቸው። ምክንያቱም እግዚአብሔር ሰማዕትነቱን በድል አድራጊነት በመወጣት ላይ ነበርና። የታሰረበት ከባድ ብረትና የሕፃንነቱን ሁናቴ ሲመለከቱ እግዚአብሔር ጸጋ በእሱ ላይ ማደሩን ተረዱ። በዚሁ እስር ቤት ዩልዮስ ቀሲስና ብልሃተኛው አባ ይስሐቅና ብዙ አበው ሰማዕታት በዚሁ እስር ቤት ስለነበሩ በመንፈሳዊ ሰላምታ ሰላም ተባባሉ። ቅዱስ አባ ኖብንም ሰላም አሉት። አንተ ሕፃን ነህ፣ በእግዚአብሔር ፊት ግን ትልቁ አንተ ነህ። በመንግሥተ ሰማያት ዘላለማዊ የሆነውን አክሊል እስክትቀዳጅ ድረስ አይዞህ በርታ።
እግዚአብሔር አንተ አርአያ ትሆነን ዘንድ ወደኛ ላከ፣ ምስጋና ይድረሰው በማለትም ተጽናኑበት። አባ ኖብም አባቶቼ ቅዱሳን ሆይ፣ እኔ ሕፃን ከመሆኔ የተነሳ ጥንካሬ የለኝም፣ ብዙ ቁም ነገሮች ይጎድሉኛል። እግዚአብሔር መከራውንና ስቃዩን ያስችለኝ ዘንድ በጸሎታችሁ እርዱኝ አላቸው። እነርሱም ከየት እንደመጣ ለምን ወደ ሰማዕትነት ደረጃ እንደደረሰ አስቀድመው ጠየቁትና ከወላጆቹ ታሪካዊ አመጣጡ እስከሱ ያለውን ዘርዝሮ ካስረዳቸው በኋላ በአንድ ድምፅ አማልክቶችን ሰደቡ። ሀገረ አትሪብ ለመሄድ ወደ መርከብ ከመሳፈሩ አስቀድሞ ከታሰሩበት ድረስ በመሄድ ከመከራ ብዛት የተነሳ ከእምነታቸው ወጥተው ይሆናል የማለት ግምት አድሮበት መኮንኑ ጎበኛቸውና እያመማቸው ክርስቶስ አምላካችን ሕያው ነው፣ እኛም በስሙ ሰማዕትነትን ለመቀበል ተዘጋጅተናል። አንተና አማልክትህ እርኩሳን ናችሁ። አንተ አማልክቶችህ፣ ንጉስህ ዲዮቅልጥያኖስ እርኩሳን ናችሁ። አሁንም በአንተ እጅ ሰማዕትነትን እስክንቀበል ድረስ አንሰግድልህም አሉት። የሰማዕታቱ በአንድ ድምፅ እሱን ጨምሮ የጣዖታቱንና ንጉሱን መዝለፍ ሲሰማ ሌላ የፖለቲካ ቀውስ ይፈጠርብኛል የማለት ስጋት አደረበትና ጉዞውን ሰርዞ በእነሱ ሕይወት ላይ ለመፍረድ ወደ አደባባይ ወጣ። ከእስር ቤቱ ከነበሩት ቅዱሳን በተጨማሪ በየክፍሉ የቁም እስር በማድረግ በአይነ ቁራኛ ያስጠብቃቸው የነበሩ ክርስቲያኖች ሁሉ ከያሉበት ሆነው ድፍረት በተሞላበት ሁኔታ እኛ ክርስቶሳውያን ነን፣ ክርስቲያንነታችን በግልጽ እንጂ በድብቅ አይደለም። በሰማይም በምድርም በሌሎችም ዓለማት ከአንድ ጌታችን ኢየሱስ ክርስቶስ በቀር ሌላ አምላክ የለንም። ኢየሱስ ክርስቶስ አንተና እርኩሳን አማልክቶችን ያጠፋቸዋል በማለት በከፍተኛ ድምፅ ሲያሰሙ ሀገሩ ታወከ። መኮንኑም ስመ ኢየሱስ ክርስቶስን የጠራ ሁሉ በያለበት በስለታም ሰይፍ እንዲታረድ አዘዘ። ወታደሮቹ በእስር ቤቱ ያሉትን ሰማዕታት መደዳውን እንደ ገብስ አጭደው ጨረሷቸው። ከዛ በኋላ አሰሳ በማካሄድ ከጠዋቱ 3 ሰዓት እስከ ቀኑ 9 ሰዓት ድረስ ሕፃን፣ ሽማግሌ፣ ወንድ፣ ሴት ሳይባል ሲፈጁ አሉ። ከተማዋ በሰማዕታት ደም ተጥለቀለቀች። በየሰፈሩ ከታረዱት ሌላ በየአደባባዩ የታረዱት ሰማዕታት ብቻ ከ2000 በላይ ነበሩ። ቀኑ መጋቢት 9 ቀን ነበር። ይህን ካደረገ በኋላ መኮንኑ ብዙ ጠላቶችን በዛሬው ዕለት አስወግጃለሁ፣ ከእንግዲህስ የኔ ጌታ ወደ ሆነው ንጉስ ልሂድና እሱ ያዘዘኝን ስራ ላከናውን አለ። ይህ ሁሉ ሲሆን ሕፃኑ አባ ኖብ ከእስር ቤት በሕይወት ይገኝ ነበር። መኮንኑ ተናግሮ ንጉሱ ዲዮቅልጥያኖስ ወዳለበት ለመሄድ ሲነሳ ከወታደሮቹ አንዱ አባ ኖብ የሚባል ሕፃን በእስር ላይ ይገኛል፣ አልተገደለም። እሱ ብዙዎችን አስቷል፣ በእሱ እየሳቱ ክርስቶስን ያመኑ እጅግ ብዙዎች ናቸው ብሎ ነገረው። ቅዱስ አባ ኖብ በመከራው ጽናት የተነሳ እጅግ ተጎድቶ ስለነበር ሊንቀሳቀስ አልተቻለውም። ስለዚህ ከታሰረበት ተሸክመው አመጡት። መኮንኑ የሚነገረውን ሲያዳምጥ ከቆየ በኋላ ቅዱስ አባ ኖብ በእጁ ትቢያን ከመሬት ዘግኖ አንተ ውሻ ንጉስህም ያበደ ብሎ ከፊቱ ላይ በተረበት። መከራውን በመቀበል ዘላለማዊ አክሊልን እቀዳጃለሁ። ከኢየሱስ ክርስቶስ ለሰማዕታት የሚሰጠውን አክሊል እንዳያመልጠኝ የዚህን ዓለም መከራ አጋፈጠዋለሁ። ጌታዬና መድኃኒቴ ኢየሱስ ክርስቶስም አልተለየኝም። መንፈስ ቅዱስን ልኮ አበረታቶኛል። አሁንም የፈለግከውን ሁሉ አድርግብኝ አለው። መኮንኑ እንደገና እጅ እግሩን አስሮ ወደሚጓዝበት መርከብ ወሰደውና በመርከቡ ምሰሶ ላይ ቁልቁል ተንጠልጥሎ እስከ ሀገር አትሪብ እንዲጓዝ ወሰነበት። በዚሁም ተንጠልጥሎ እያለ መኮንኑና ሰራዊቱ እያዩት የአጵሎንን ኃይል ተመልከት፣ እስቲ የምታመልከው ክርስቶስ ይምጣና ያድንህ እያሉ የዘበቱበት ቀን ሙሉ በመርከቡ ተጓዙ። መኮንኑና ተከታዮቹ በመርከቡ ላይ ይበሉ ይጠጡ ይደሰቱም ነበር። ወደ ማታ ገደማ ሀገረ አትሪብ ሊደርሱ ጥቂት ሲቀራቸው መኮንኑ ይጠጣበት የነበረውን ጽዋ ለማስቀመጥ እጁን ሲያንቀሳቅስ ጽዋው ከእጁ ጋር ተጣብቆ ቀረ። እጁ እስከ ትከሻው ድረስ ደረቀ፣ የድንጋይ ያህልም እጅግ ከበደው። በገዛ እጁ ሊያንቀሳቅሰው አልተቻለውም። ተከታዮቹ ወታደሮችን በሙሉ ታወሩ።
መኮንኑ ቀና ብሎ ቢመለከት ከቅዱስ አባ ኖብ አፍ ደም ሲፈስ አየ። ምክንያቱም ይህ የማይባል መከራ ተፈጽሞበታልና። በዚህ ጊዜ መኮንኑ አንተ ሕፃን በምታመልከውና እስካሁንም መከራ በተቀበልክለት ኢየሱስ ክርስቶስ አምናለሁ። አንተ እውነተኛ አገልጋዩ ነህ። ኢየሱስ ናዝራዊ ገና በዚህ የሕፃንነት ዕድሜ ለሰማዕትነት ያበቃህም እርሱ ኢየሱስ ክርስቶስ የክርስቲያን አምላክ ነው። እባክህ ኢየሱስ ክርስቶስ ያንን ሁሉ የንጹሐን ክርስቲያንን ደም በማፍሰሴ ሊያጠፋኝ ነው፣ ለምንልኝ። የእሱን ፈቃድ ሆኖ አሁን ከምንጓዝበት ሀገር ንኢሳ ከደረስን ስለ እውነተኛው አምላክ ስለ ኢየሱስ ክርስቶስ ከወታደሮቼ ጋር እንመሰክራለን አለው። ዓይናቸው የታወረ ወታደሮች በበኩላቸው እኛ የክርስቶስ ተከታዮች እንሆናለን፣ በእርሱም እናምናለን አሉ። የተሳፈርንበት መርከብ አትሪብ ከተባለው ሀገር ደረሰ። ከወደቡ ላይ መርከቡ ሲቆም መኮንኑ ሊነሳ አልተቻለውም። በዚህ በአትሪብ ቅብርያንና አውህያስ የተባሉ የዲዮቅልጥያኖስ ወኪሎች መኳንንት በክርስቲያኖች ላይ መከራ በማድረስ ላይ ነበሩ። በዕለቱም በአደባባይ ላይ ብዙ ክርስቲያኖችን ሰብስበው በመግረፍ በመደብደብና በመጎተት ላይ ተጠምደው ነበር። አባ ኖብን ይዞ የመጣው መኮንን ሊንቀሳቀስ ባለመቻሉ በመርከቡ ላይ ቀርቶ ሁለቱ የዲዮቅልጥያኖስ ወኪሎች ክርስቲያኖችን ወደሚያሰቃዩበት አደባባይ በሰዎች እየተመሩ ሄዱ። መኮንን ቅብርያል ድንገተኛ ነገርን በማየቱ ደንግጦ ምን ሆናችሁ አላቸው። አባ ኖብ በስራው አሳወረን አሉት። እርሱ አባ ኖብ ማለት ማን ነው ብሎ ጠየቀ። እነርሱም ታሪኩን ነገሩት። ሀገራችሁን ስለምን ትታችሁ መጣችሁ በማለት ጠየቃቸው። መሪያችን መኮንን ታሞ ከአጵሎን ዘንድ እርዳታ ሊያገኝ አልቻለም። አጵሎን ከሕመሙ አልፈወሰውም። በሰዎች እየተመራንና የምንረግጠውን ሳናውቅ እየተንገላታን ካንተ ዘንድ ደርሰናል አሉት። ቅብርያል ወታደሮቹን ሂዱና ተሸክማችሁ ወደ እኔ አምጡት ብሎ አዘዘ። እነርሱም በታዘዙት መሰረት ከመርከቡ በማውረድ ተሸክመው አመጡትና ቅብርያል ካለበት የፍርድ ቦታ አስቀመጡት። የቅብርያል ጓደኛ መኮንን አውህያስ ከዚያ ተቀምጦ ስለነበር ማነው እንዲሁ ያሳመመህ በማለት ጠየቀው። ይህ መኮንን የታመመው ያለ ሰልያስ ይባላል። መኮንኑ ስምኖዳይ እየተባለም ይጠራል። ብዙዎች ክርስቲያኖችን አስወግጃለሁ። ለዓይን ፍጹም ሰው መስሎ የማይታይ ሕፃን ከመካከላቸው ሾልኮ ቀርቶ በስራዬ እንዲህ ተጫወተብኝ። ብዙዎች ክርስቲያኖች ከእጄ ላይ ወድቀዋል። እንደዚህ ሕፃን ያለ ክፉ ሰው ግን አልገጠመኝም። በስራዩ ተጫወተብኝ አለው። ወዲያውም ካለበት ቅዱስ አባ ኖብ ሕፃንን ያመጡት ዘንድ አዘዘ። እስኪያየው ድረስ ቅዱስ አባ ኖብ እንደታሰረ በመርከቡ ላይ ይገኝ ነበር። የታዘዙት ወታደሮች ከእስራቱ ፈተው መኮንን ቅብርያል ካለበት አደረሱት። ከመኮንን ቅብርያል ፊት በቀረበ ጊዜ ቅዱስ አባ ኖብ ፊቱ እንደ ፀሐይ ያበራ ነበር። ዓይኖቹም ምንም የሕፃንነት መልክ ባልተለያቸው አኳኋን በመንፈስ ቅዱስ ኃያል እንደ ኮከብ ይፍለቀለቁ ነበር። ከመልካም ግብዣ የወጣ ይመስል መንፈሱ በደስታ ተሞልቶ ነበር። ቅብርያል መኮንን ስምህ ማን ይባላል ብሎ ጠየቀው። አባ ኖብ የጌታ ኢየሱስ ክርስቶስ ባሪያ እባላለሁ። ከዚህ ቦታ ደሜ ስለ ጌታ ኢየሱስ ክርስቶስ ለማፍሰስና እናንተንና ሌላ ነፍስን ሊያድኑ ቀርቶ ራሳቸውን እንኳ ማዳን የማይችሉትን አማልክቶቻችሁን ለማሳፈር ወደዚህ መጥቻለሁ በማለት መለሰለት። ቅብርያል መኮንን ከሁሉ አስቀድመ ሰምኑድ ከተባለው ቦታ አሁን እንዳለህና ይህም ቦታ ብዙዎች አማልክትን የካዱ ክርስቲያን የተፈጁበት እንዳንተ ኢየሱስ ክርስቶስን እናምናለን ያሉት ሁሉ የተቀጡበት መሆኑን አትጠራጠር። አሁንም ለአማልክት መስዋዕት ሰዋ፣ ካልሆነ በእጄ ትገደላለህ በማለት አስፈራራው። ቅዱስ አባ ኖብ ግን ይህንን በፍጹም አላደርገውም። አንተ ከሃዲ መኮንን የዘላለሙ ሕይወቴን ኢየሱስ ክርስቶስን ትቼ ለጣዖት እንድሰግድ የምታስፈራራኝ በምን ብትገምተኝ ነው? አንተና ንጉሥ ዲዮቅልጥያኖስ አምላክ የለሾች የተዋጣላችሁ ከሃዲዎች ናችሁ በማለት መለሰለት። መኮንን ቅብርያል እጅግ ተቆጣና ልብሱን አውልቀው ራቁቱን እንዲያቆሙ ታዘዘ። ወታደሮቹም እንደታዘዙት አደረጉ። ከዚህ በኋላ 100 ጊዜ በጅራፍ ገረፉት። ከዚያም በማያያዝ በብረት አልጋ ላይ አስተኙት።
ተይና ፒሳ የተባሉትን መርዞች ጨምረው ከበታቹ እሳት አነደዱበት። የእሳቱ ነበልባል እስከ 12 ክንድ ድረስ ወደ ላይ ተነሳ። ቅዱስ አባ ኖብ ጸሎተ ደቂቅን አንስቶ እግዚአብሔርን አመሰገነ። ጌታ ኢየሱስ ክርስቶስ ሆይ በዚህ ሰዓት ውስጥ እያለሁ ስማኝ። ይቅር ባይና ቸር አምላክ፣ ማንንም ቸል የማትል፣ ሰዎች የተናቁትን ሁሉ በቸርነት የምትጎበኝ ሁሉን ቻይ ቸር አምላክ አንተ ብቻ ነህ። የነበርክ ያለህ የምትኖር አንተ ብቻ ነህ እያለ ጸለየ። ጌታችን መድኃኒታችን ኢየሱስ ክርስቶስ በሰረገላ ብርሃን ወርዶ ወዳጄ አባ ኖብ ጽና፣ አትፍራ፣ እኔ ካንተ ጋር ነኝ፣ ስለ እኔ ይህን ሁሉ ድካም ተሸክመሃል እያለም አጽናናው። ይህ መኮንንም በአንተ ጽናት በጥቂት ጊዜ ውስጥ ወደ እኔ ይመለሳል፣ ሰማዕትም ይሆናል። ብዙዎችም እሱን ተከትለው ሰማዕትነትን በመቀበል የመንግስተ ሰማያት ዜጎች ይሆናሉ። ይህም የሚሆነው በአንተ እጅ ነው አለው። የታሰረበት የብረት አልጋ ከበታቹ እሳት እንዲነድበት የተደረገው ጠፋ። ሰው ከቅዝቃዜ ብዛት ካጠገቡ ለመቆም በማይቻልበት ሁኔታም ቅዝቃዜው እጅግ በረታ። አካባቢው እጅግ ከመቀዝቀዙ የተነሳ ወታደሮቹና መኮንኑም ወደየቤታቸው ገቡ። አባ ኖብ ከታሰረበት ተነስቶ ወደ ሌላ ቦታ ሄደ። በደረሰበትም ቦታ ክርስቲያኖችን የማጥፋት አዋጅ ሲነገር ሰማ። እወቁ፣ ከእናንተ መካከል ኢየሱስ ክርስቶስ አምላክ ነው የሚል ካለ አማልክት በጦርነት ጊዜ ድልን እንድንቀዳጅ ይረዱናል። ስለዚህ ለአማልክቱ አልሰግድም የሚል ካለ ይገደል የሚል ነበር። አባ ኖብ የደብዳቤውን አባባል በመቃወም ገሰጻቸው። እናንተ ሕግ አፍራሾች፣ ድንጋዩን አጵሎን እያላችሁ የምታመልኩ ድንጋይ ልብ አለውን? እኔ ከተማገድኩበት እሳት በስልጣን ያልወጣሁም፣ ሁሉን የሚችል ኢየሱስ ክርስቶስ ነው በስልጣኑ በሕይወት ከእናንተ መካከል እንድመለስ ያደረገኝ። ይህን ሁሉ እየተመለከታችሁ ግን ከጥፋት እስካሁን አልተመለሳችሁም አላቸው። በዚህ ጊዜ መኮንኑ ቅብርያኖስ ታላቅ ውርደት ተሰማው። አማልክቶቻችን አጵሎንና አርሚስ እናታቸውንም አርዳሚስ ክርስቲያኖች ሁሉ ለማጥፋት ረድተውናል፣ ኃይላቸውንም አሳይተዋል። ይህ ሕፃን ግን ሊያጠፋን አልቻለም። እኛና አማልክቶቻችንን አዋረደ። ስራው እጅግ የረቀቀ ነው በማለት የንዴት ንግግሩን አሰማ። ወዲያውም አባ ኖብን በጉጠት ዓይኖቹን አስወጣው። አባ ኖብ ክፉ ነገርን የማይባቸው ዓይኖቼ ወጡ። አምላኬ ኢየሱስ ክርስቶስ ሆይ ይህን መከራ ለዘላለም ደስታ መግቢያ እንዲሆነኝ አድርግልኝ። ዓይኖቼ በዚህ ዓለም ያላየሁባቸውም፣ በዓይነ ሕሊናዬ ግን ያንተን መንግስትና ክብር አያለው ማለት ጸለየ። ከዚህ ጋር አያይዞ መኮንኑ ብዙ ስቃይ ፈጸመበት። ብዙ ጊዜ ያስገረፈው፣ የአካላቱ ስጋ እስኪቆረስ ድረስ አስደበደበው። ነገር ግን በኃይለ መንፈስ ቅዱስ ዓይኖቹ ዳኑ፣ በሕይወትም ለመንቀሳቀስ ቻለ። በአባ ኖብ ላይ የተደረጉትን ተአምራት የተመለከቱት የአትሪብ ሕዝቦች በሙሉ በኢየሱስ ክርስቶስ አመኑ።
መኮንኑ ቅብርያልም በኢየሱስ ክርስቶስ አመነ። ከወታደሮችም አብዛኞቹ አምነው ከአባ ኖብ ጋር ተሰለፉ። መኮንኑ ቅብርያል ከሌሎች መኳንንት ተለይቶ ከምዕመናን ጋር ወግኖ ስለተሰለፈ በከሃዲነታቸው እንደጠፉ ከቀሩት መኳንንት መካከል የሰምኑድ መኮንን በኢየሱስ ክርስቶስ ማመኑን በግልጽ የተናገረውን ቅብርያኖስ መኮንን በጫማው መታው። በሀገሩ በግፍ እንዴት ሰው ይገደላል የሚል ጥያቄ ተነስቶ ሁከት ተጀመረ። የሰምኑዱ መኮንን እሱን መስለው የጣዖታት ተገዢዎች ከሆኑ ወታደሮች ጋር በስተመጨረሻ የክርስቶስ ተከታይ ለመሆን የበቃውን ቅብርያኖስን ጨምሮ 858 ሰማዕታትን ከጠዋቱ እስከ ቀኑ 7 ሰዓት ድረስ ሲያስፈጁ አለ። ይህ የተፈጸመው አባ ኖብ ይዟቸው የመንግስተ ሰማያት አክሊል ይጠብቃችኋል፣ ጽኑ ኢየሱስ ክርስቶስ ከእናንተ ጋር ነው፣ ይህን ዓለም ልታሸንፉት ተቃርባችኋል፣ ወደ ኢየሱስ ክርስቶስ ዘላለማዊ ብርሃን ልትሄዱ ነው እያለ ያበረታታቸው ነበር። በክህደቱ ቆሞና ዲዮቅልጥያኖስን አስደስታለሁ ብሎ ከላይ የተጠቀሱትን ሰማዕታት ያስፈጀው መኮንን ስም አውህያስ ይባላል። አውህያስ አባ ኖብን ዛሬ አንተ ባየኸው የሰዎች ደም መፍሰስ ተደሰትክን? የብዙ ሰዎች ደም ዛሬ ፈሷል። ለዚህም ምክንያቱ አንተ ነህ። በይበልጥ መኮንኑን ወደ አንተ እምነት አስገብተህ ደሙን አፍስሰሃል። ይህ ሁሉ ሆኖ ግን በአንተ ላይ ቂም የለኝም። ንጉሱ ዲዮቅልጥያኖስም አንተን አልተቀየመም።
ሕፃን ነህና እኔና ንጉሱ ዲዮቅልጥያኖስ ካንተ የምንጠብቀው አንድ ነገር ብቻ ነው። ይኸውም አንተ ለአማልክት እንድትሰግድና መስዋዕትንም እንድታቀርብ ፈቃደኛ ትሆን ዘንድ ነው። ቅዱስ አባ ኖብ ዲዮቅልጥያኖስ የአንተ ጌታ ከሆነ የኔ ጌታ አይደለም። የኔ ጌታ ሁሉም በእጁ የያዘ ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ የሰማይና የምድር ጌታ ስለሆነ እንዳንተና እንደ ዲዮቅልጥያኖስ ያሉትን ትዕቢተኞች አዋርዶ ባዶ እጃቸውን ይሰዳቸዋል። አንተና ንጉስህ ዲዮቅልጥያኖስ የዲያብሎስ መሳሪያዎች ናችሁ። በምሳር እንደ ግንድ እንዲከተክቱ ታዘዘ። ወታደሮቹም በሆዱ አስተኝተው መጀመሪያ ከእግሩ በታች ቅልጥሙን ከተከቱት፣ ቀጥሎ ከጉልበቱ በላይ ከሁለት ቆረጡት። ከዚያም እጆቹን ከግንዱ ላይ እንደ ግንድ ከትክተው ቆረጡትና ሕይወቱ ሳትወጣ ትተውት ሄዱ። አህወያስ መኮንን በዚህ ጊዜ እየጮኸ አሁን በሞትና በሕይወት መካከል ሆኖ በሜዳ ላይ እንዲጣል አደርግሃለሁ። እስቲ ገሊላዊ ኢየሱስ ይምጣና ያድነው፣ ከደረሰበት የመቆራረጥ አደጋም ይፈውሰው። በእኔ ዘንድ ከአጵሎንና አርሚስ በቀር ሌላ አምላክ የለኝም አለ። ውሾችም እንዲበሉት ሰብስቦ ላከበት። ግን ይህ ከሃዲ እግዚአብሔር ላይ እንዳፌዘና ክርስቲያኖችን እንደተዘባበተባቸው እንዲቀር የእግዚአብሔር ፍቃድ አልነበረም። ክርስቲያኖች የቅዱስ አባ ኖብ አካል የተጣለበትን ቦታ አላወቁም ነበር። አንድ አባሌ የሚባል ሕፃን ብቻ የተጣለበትን ቦታ አይቶ ነበር። እግዚአብሔር በእሱ መሳሪያነት ብዙዎች ወደሱ እንዲመጡ አደረጉ። አሁንም በዚሁ ሕይወቱ እንድታልፍ አልፈለገም። ከተጣለበት በአምላካዊ ስልጣኑ አስነሳው። ይህን ከሃዲ መኮንን ወይም አሆያስን ታሳፍረው ዘንድ በጽናት በርታ የሚል አካላዊ ቃልንም እንዲሁ ሰማ። እግዚአብሔርንም እያመሰገነ ከተጣለበት ተነስቶ ወደ እስር ቤት ሄደ። ወደ እስር ቤቱ በሚሄዱበት ጊዜ ብዙ ሕፃናት፣ ወጣቶች፣ ሴቶችና ወንዶች ተከተሉት። ያለ አንድ እግዚአብሔር ሌላ አምላክ የለም፣ የአሕዛብ አማልክት አጋንንትና አጋንንት ማደሪያዎች ናቸው፣ የአባ ኖብ አምላክ ብቻ እውነተኛ አምላክ ነው ይሉ ነበር። የእነሱ ምስክርነት በመኳንንትና በንጉሱ ዘንድ ተሰማ። የሕፃኑ አባ ኖብ በቤተ ሞህ ወይም እስር ቤት መኖርንም ታወቀ። መኮንኑ አሆያስና ተከታዮቹ ክርስቲያን ሆኖ የሚያስቸግረንን ህርማ መኮንን ካለበት እስክንድሪያ እንድልከው ታዘናል። ስለዚህ ሕፃኑን አባ ኖብን ወደ እስክንድሪያ እንላከው ተባባሉ። እርሱ ግን በእስር ቤቱ የታሰሩትን ሁሉ አስተምሮ በእሱ ላይ የተፈጸመውንም አምላካዊ ገብረ ተአምር ገልጾ የክርስቶስ ወገኖች እንዲሆኑ ክርስቲያኖች በመሆናቸው የታሰሩትንም እንዲጽናኑ አድርጓል። መኮንኑና ተከታዮቹ ግን ከአባ ኖብ ክፋት፣ ውርደትና ስድብ እንድናርፍ በአስቸኳይ ወደ እስክንድሪያ እንላከው፣ ካልሆነ ግን በመሳሪያነቱ ብዙ ሕዝብ ይዞብን ይጠፋል ተባባሉ። ከመካከላቸው አንዱ መልካም አልክ፣ እሱ ከዚህ ከሆነ እንዋረዳለን፣ ነገስታትም ይረክሳሉ ይዋረዳሉ በማለት የመኮንኑን አባባል ደገፈ። መኮንኑ ከእስር ቤት እጆቹን በብረት ሰንሰለት አስጥሞ በማስጨነቅ ሲያመጣው ብዙ ሕዝብ የእግዚአብሔር ቅዱስ ሆይ በጸሎት አስበን፣ እኛም አንተ የምትሞተውን ሞት ለመሞት ተዘጋጅተናል በማለት ይከተሉት ነበር። መኮንኑና መኳንንቱ ግን ወደ እስክንድሪያው መኮንን ንጉሳችን ሰው ሁሉ ለአማልክት አጵሎን፣ ዘውስና አትናስ እናታቸው አርዳሜስ እንዲሰግድ አዟል። ለነሱ ላልሰገደ ግን እንዲገድሉት ታዟል። አርማኒዎስ ሆይ ከደቡባዊ የግብጽ ክፍል የሆነ አንድ አስቸጋሪ መሰሪ ሕፃን አስቸግሮናል። ይህ ሕፃን በምንም ሊሞትልን አልቻለም። ከሁሉ በላይ ደግሞ በሱ ምክንያት ሕዝቡ ሁሉ ክርስቲያን እየሆነ ከማስቸገሩም በላይ ሕዝቡ በእኛ ላይ ተነስቶብናል። ሕዝቡ እኛም በጦር ሊወጋን ተነስቷል። በዚህም ምክንያት ሕፃኑን አባ ኖብን ወደ አንተ ልከነዋል። ከኛ አቅም በላይ ስለሆነብን ነው ወደ አንተ የላክነው፣ ለመንግስት ሰላም ይሁን የሚል ደብዳቤ ጽፈው ቅዱስ አባ ኖብንም እጁና እግሩን 100 ኪሎ ግራም የሚመዝን ብረት አስረው እየጎተቱ ወደ እስክንድሪያ ለመላክ ወደ መርከብ ሲያስወጡት ሕዝቡ ከዚህም ከዚያም ተሰባሰቡና ይህን ቅዱስ የእግዚአብሔር አገልጋይ የትም እንዲወሰድብን አንፈቅድም፣ እርሱ የሚሞተውን ሞት እንሞታለን እንጂ በማለት ወደቡን አስጨነቁት። በዚህ ጊዜ አረማውያኑ መኳንንት እጅግ ደነገጡ። ወዲያውም ወንድ ሴት ትልቅ ሳይመርጡ በሰይፍ እንዲያጭዷቸው አዘዙ።
ወዲያው አንገት አንገታቸውን ይቆርጧቸው ጀመር። ግማሾቹ ወዲያው እንዲሞቱ አድርገው ይቆርጧቸዋል። ግማሾቹን ደግሞ ከብዙ ግርና ጭንቅ በኋላ ሕይወታቸው እንዲያልፍ በማድረግ በሞትና በሕይወት መካከል ይተዋቸው ነበር። ቅዱስ አባ ኖብ በከባድ ብረት ታስሮ ካለበት ሆኖ ያጽናናቸው ነበር። መንግሥተ ሰማያትን እስክትወርሱ ድረስ በርቱ፣ ጽኑ ይሏቸው ነበር። መላእክተ ብርሃን ያን ጊዜ የተገደሉትን ሁሉ አክሊላትን ሲያቀዳጇቸው ለአባ ኖብ ይታዩት ነበር። በዚህ ዕለት የተገደሉት 1000 ወንዶች 82 ሴቶች ናቸው። ሰማዕትነትን የተቀበሉበት ዕለት ሰኔ 10 ቀን ነው። አባ ኖብን ደግሞ ወደ መርከብ አስወጥተው ወደ እስክንድሪያ ጉዞ ቀጠሉ። በመርከቡም እያለ አባ ኖብ ጌታዬ ኢየሱስ ክርስቶስ ሆይ ሰማዕታት አክሊልን ሲቀዳጁ አየው። በእነሱም ላይ መንፈሳዊ ቅንዓት አደረብኝ። እባክህ ጌታዬ ሆይ እኔም የእነሱን ክብር እስካገኝ ድረስ አጽናኝ፣ አበርታኝ። ጌታ ኢየሱስ ክርስቶስ ሆይ ፈቃድህ በእኔ ላይ እስክትፈጸም ድረስ አጽናኝ። እኔ እንግዳ እንደሆንኩ አንተ ታውቃለህ። ከሀገሬ አስወጥተው ወደ ሌላ ሀገር እየወሰዱኝ ነው። ስጋዬን የሚዳስስ ዘመድ የለኝም። ጌታ ኢየሱስ ክርስቶስ ሆይ አባቴም እናቴም አንተ ነህ። ተስፋዬ፣ መጠጊያዬ፣ ክብርና ረዳቴም መመኪያዬም አንተ ብቻ አድርጌሃለሁ። ስለዚህ ከኔ አትራቅ በማለት ጸለየ። ኢየሱስ ክርስቶስም መልአኩን ልኮ አጽናናው። የተላከውን መልአክ ዘላለማዊውንና የማይጠፋውን አክሊል መንግሥተ ሰማያት እስክትቀዳጅ ድረስ የኢየሱስ ክርስቶስ ጸጋና በረከት አይለይህም ብሎት ተሰወረ። ከ3 ቀን ጉዞ በኋላ በመርከቡ ድፍድ ከምትባል ሀገር ደረሱ። ከዚሁ የሀገሩ መኮንን ክርስቲያኖችን እያሰቃያቸው አገኙት። ክርስቲያኖቹ ተገርፈው ተደብድበው የረሃብና የጥም ቅጣት ተፈጽሞባቸው በስተመጨረሻ እንዲሰየፉ ከባህሩ ወደብ ላይ ተጥለው ነበር። እነርሱ ተጥለውበት የነበረው አሸዋማ ቦታ ሕይወት ያለው ፍጡር ሊቆይበት የሚችል አልነበረም። ይህም የተደረገበት ምክንያት ሌሎች ክርስቲያኖች ሕይወታቸውን ለማትረፍ እንዳይሞክሩ ነው። 2 ሰዓት ሲሆን አንዲት መንፈስ ርኩስ ያደረባት ሴት በመርከቡ ላይ ወጣች። ይህቺ ሴት መናገር የማትችል ዲዳ ነበረች። በዚህ ጊዜ ግን አንደበቷ ተከፍቶ የእግዚአብሔር አገልጋይ ቅዱስ አባ ኖብ ሆይ እግዚአብሔር ለዚህ ታላቅ ክብር ጠራህ። የደም መፍሰስ ታላቅ ዋጋ አለው። ደምህ ብዙ ጊዜ ስለ ክርስቶስ ስም ፈሷል። ኤሴና ጤቅሳ እህቱ አረጋዊ ቀሲስም በክርስቶስ ሰማዕትነት ወንድሞችህ ሆነዋል በማለት ጮኸች። በእሷ ላይ ያደረው ጋኔንም 47 ዓመት ከኖርኩበት ማደሪያዬ በአባ ኖብ ተባረርኩ በማለት እየጮኸ ወጣ። ክርስቲያኖችን ለመፍጀት የተሰበሰቡት ወታደሮች ዲዳዋን ሴት ያውቋት ነበር። በአባ ኖብ አማካኝነት የእግዚአብሔር ኃይል እንዳዳናት ተመልክተው ወታደሮቹ እጅግ ደነገጡ። ከድንጋጤያቸው የተነሳም እህል አልቀመሱም። ሌሎች የሴትየዋን መዳን ከሰሙ ክርስቲያኖች ሊሆኑ ይችላሉ በማለት ስጋት አደረባቸውና ዜናው እንዳይሰማ ለመደበቅ ተሯሯጡ። ከበሽታዋ የተፈወሰችው ሴት ደግሞ እኔ ከአባ ኖብ ጋር በኢየሱስ ክርስቶስ ስም ሰማዕትነትን እቀበላለሁ በማለት የእምነቷን ጥግ አሳየች። የእስክንድሪያው መኮንን ሁኔታውን ተመልክቶ ፈራ። በሽተኛዋን ሴት አድኖ ለዚህ ካበቃት ወደ ከተማ ካስገባሁት ሕዝቡ በሙሉ እርሱን እየተከተለ ክርስቲያን ይሆንብኛል። ስለዚህ መልሳችሁ ወደ አመጣችሁበት ሀገር ውሰዱት እንጂ አልቀበላችሁም በማለት ከአትሪብ ያመጡትን ወታደሮች ተናገራቸው። ወታደሮቹ አባ ኖብን ለመመለስ መርከቧን ለማንቀሳቀስ ሲጀምሩ ሴትየዋ እኔም ከሱ ጋር ወደ ሄደበት ሀገር ሄጄ በኢየሱስ ክርስቶስ ስም ሰማዕትነትን እቀበላለሁ ብላ ወደ መርከቡ ለመውጣት ስትንጠላጠል ከወታደሮቹ አንዱ በሰይፍ አንገቷን ቆረጣት። በዚህ የመንግስተ ሰማያትን አክሊል ተቀዳጀች። ሰማዕትነቱን የተቀዳጀችው ሰኔ 24 ቀን ነው። አባ ኖብን ወደ እስክንድሪያ ያደረሱት ዕለቱ ሐምሌ 2 ቀን ነበር። የእስክንድሪያው መኮንን ለመኳንንቱ ምሳ አስገብቶ አገኙት። ስሙ ደቅስ ይባላል። ከአትሪብ መኮንን የተላከውም ደብዳቤ ሰጡት። ስለ አባ ኖብ በቃልም አስረዱት። ታስሮ በመርከብ ላይ መሆኑንም ገለጹለት። መኮንኑም ወደ እሱ እንዲያመጡት አዘዛቸው። ምክንያቱም ሕዝቡ ከተመለከተው በእሱ አማካኝነት ወደ ክርስቶስ እንዳይመጣ ስለሰጋ ነው። አባ ኖብ ወደ ፍርዱ አደባባይ ሲገባ አንተ የፍርድ ቦታ ወደ አንተ በእግዚአብሔር ኃይል መጣው አለ መኮንኑ። አባ ኖብ ወደ ፍርዱ አደባባይ ሲገባ አንተ የፍርድ ቦታ ወደ አንተ በእግዚአብሔር ኃይል መጣው አለ።
መኮንኑ ባየው ጊዜ አንተ እንደ ልጅ አድርጌ ተመለከትኩ። በሌላ በኩል የኢየሱስ ክርስቶስን ስም ስታነሳ ስሰማ እጅግ ጠላሁ። አሁንም ልጄ ሆይ ይህንን ጥቅም የሌለውን ስም ከመጥቀስ ተጠበቅ። በዚህ ስም ብዙዎች ሕይወታቸውን አጥተዋል። የእግዚአብሔር ልጅ ነኝ በማለቱ በመስቀል ላይ አይሁድ ሰቅለውት ከገደሉት ኢየሱስ ክርስቶስ ጋር አንተ ምን አለህ አለው። ቅዱስ አባ ኖብ አንተ የምድር አርዌ አፍህን ዝጋ፣ ዝም በል፣ ስጋ በል አውሬ ነህ። አንተ እግዚአብሔር እንዲያጠፋ ተዘጋጅተሃል። ስጋህንም አሞራዎችና ውሾች ይበሉታል። ንጉስህ ዲዮቅልጥያኖስም እንዲሁ ለጥፋት ተዘጋጅቷል። እኔስ በመድኃኔ ዓለም ክርስቶስ አምናለሁ። ሰማያትንና ምድርን እሱ ፈጥሯል። ስለኛ ስለ ኃጢአታችን እርሱ ታመመ። እሱ የማይሞትና የማይጠፋ ዘላለማዊ አምላክ ነው። እርሱ እንደሞተ ከመቃብርም እንደተነሳ እንዳረገ በአብ ቀኝም እንደተቀመጠ ዳግመኛም በግርማ መንግስቱ እንደሚመጣ አምናለሁ። አንተ ግን ከልብ ነህ፣ ንጉስ ዲዮቅልጥያኖስም እንዳንተ ነው አለው። ደቅስ መኮንን በዚህ ጊዜ እጅግ ተናደደ። ወርውረው በደረቱ እንዲጥሉት አዘዘ። 10 የብረት በትሮችንም በእሳት አግሎ ሁለቱን በዓይኑ ላይ፣ ሁለቱን በጆሮው፣ ሁለቱን በእጆቹ፣ ሁለቱን በእግሮቹ መላ ሰውነቱ እስኪግል ድረስ ተከለበት። ሰውነቱም ጋለ። እንዲህም እንደሆነም ከእግሩ ላይ ገመድ አስረው እየጎተቱ ወደ እስር ቤት ወሰዱት። ጊዜው መሽቶ ስለነበር መኮንኑ ደቅስ ወደ ቤቱ ሄደ፣ ግብዣም አደረገ። ሌሊት ሲሆን ቅዱስ አባ ኖብ ሰለስቱ ደቂቅን ጸሎታቸውን የሰማህ ኢየሱስ ክርስቶስ ሆይ በዳንኤልም ላይ ያሳየኸውን ተአምር ሶስናንም ከውሸት ምስክሮች ያዳንካት እኔንም ከእነዚህ የሕግ ወንጀለኞች አድነኝ፣ እነርሱ አምላክ የለሾች ናቸውና እያለ በመጸለይ ላይ ያለ ሱሪያል የተባለው መልአክ ተገለጸለት። የኢየሱስ ክርስቶስ ሰማዕት አባ ኖብ ሆይ ጽና፣ እኔ ሱሪያል እባላለሁ። ኢየሱስ ክርስቶስ ወደ አንተ ልኮኛል፣ አጸናህ ዘንድ በሚደርስብህ ነገር ሁሉ አበረታህ ዘንድ ተልኬያለሁ በማለት ዳሰሰው። ከደረሰበት ሕመም ሁሉም ፈወሰው፣ ኃይልንም ሰጥቶት ወደ ሰማይ አረገ። ሲነጋ በእስክንድሪያ ከተማ የሚሰቃይበትን ቦታ አዘጋጁ። አማልክተ ጣዖታቱንም አውጥተው በዚሁ ብዙ ሽቶ ቀብተው አስቀመጧቸው። መኮንኑ ደቅስ ከዚያ ሲደርስ አባ ኖብን ያመጡት ዘንድ አዘዘ። ሊያመጡት ሲሄዱ ከእስር ቤቱ እየጸለየ አገኙት። እግዚአብሔርንም እያመሰገነ ነበር። በዚሁ ተደነቁ። ወደ ደቅስ መኮንንም አመጡት። ይህ ነው ሀገራችንና ሕዝባችን ያጠፋ በማለት ተናገሩት። በመኮንኑ ፊት ባቆሙት ጊዜም መኮንኑ ሀገር የት ነው? ስምህስ ማን ነው? በማለት ጠየቀው። አባ ኖብም ሲመልስ ስሜንና ሀገሬን ለምን ትጠይቃለህ? አለው። መኮንኑ እኔን አትፈራኝምን? ሲል ጠየቀው። ቅዱስ አባ ኖብ በማቴዎስ ወንጌል ነፍሳችሁን የሚገድሉትን እንጂ ስጋችሁን የሚገድሉትን አትፍሯቸው ተብሎ ተጽፏል። ስለዚህ የፈለግከውን ፈጽምብኝ፣ በስጋዬ ላይ ስልጣን አለህ፣ በነፍሴ ላይ ግን ስልጣን የለህም። ነፍሴ በኢየሱስ ክርስቶስ እጅ ናትና እኔ ስለ ኃጢአቴ የዘላለም ሕይወትን አገኝ ዘንድ መከራን በስጋዬ እቀበላለሁ። ዘላለማዊ እረፍት በኢየሱስ ክርስቶስ ብቻ ይገኛል። ስለዚህ የአንተን ስጋዊ ቅጣት ፈጽሞ አልፈራውም፣ ለአማልክትህም ፈጽሞ አልሰግድም አለው። መኮንን ደቅስ እባክህ ሀገርህንና ስምህን ንገረኝ አለው። ስሜ አባ ኖብ ይባላል፣ ሀገሬም ንህሳ ነው አለው። መኮንኑ በላጭር ቃል ልንገርህ፣ ሞትና ሕይወት ከፊት ናቸው፣ ከሁለቱ አንዱን ምረጥ። አጵሎን በመልካም ሽቶ አምሮ አታይምን? በዓለም ሁሉ እርሱን የመሰለ አታገኝም። ስለዚህ ብዙ ሀብት እሰጥሃለሁ፣ ታላቅ ሹመትንም እሾምሃለሁ በማለት ያግባባው ጀመር። አባ ኖብ ግን አንተ ከሃዲ እርጉም፣ እኔ ከሀገሬ ወደዚህ ቦታ የመጣሁት የተለያየ ስቃይ እንድታደርስብኝ ተብሎ ነው። እስካሁን ብዙ ስጋዊ ቅጣት ተፈጽሞብኛል፣ ግን ከመድኃኒቴ ከኢየሱስ ክርስቶስ ሊለየን አልተቻለውም። ስለዚህ አንተን ለማስደሰት ብዬ ጌታዬንና መድኃኒቴን ኢየሱስ ክርስቶስን አልክደውም፣ ለጣዖቶችህም አልሰግድም ብሎ መልስ ሰጠው። መኮንኑ ተቆጣና ቅጣት አዘዘበት። ወታደሮቹ ግን እኛ በሱ ደክመናል፣ ያልፈጸምንበት ቅጣት የለም፣ ግን ድካማችን ከንቱ ሆኗል። እባቦችን በወጥመድ የመያዝ ልምድ ያላቸው ሶስት ሰዎች ከዚያ አሉ። ትላልቅ መርዛሞች እባቦችን ዘንዶች አሏቸው። ስለዚህ ለነሱ አስረክበው አሉት። መኮንኑም የእነርሱን ምክር በመቀበል ዘንዶችና እባቦች ካሉበት አስወስደው ሶስቱ ዘንዶችና እባቦችን የሚያሳድጉ ሰዎች አባ ኖብን ተረከቡት። ከ200 እስከ 300 ሰውን በቅጽበት የሚውጡ ዘንዶችና በቅጽበት ብዙ ሰዎችን ነድፈው የሚጨርሱ መርዛም እባቦች አዘጋጅተናል ሲሉም እነዚህ ሰዎች ለመኮንኑ ነገሩት። መኮንኑም አስቸጋሪውን ሰው የማጠፋበት ዘዴ ተከሰተልኝ ብሎ ተደሰተ። ከሁሉም በማስቀደም አባ ኖብን እልም ያለ ጨለማ ካለበት የስቃይ ቦታ አስገቡትና ዘንዶቹንና እባቦቹን ለቀቁበት። የዘንዶቹ ርዝመት ከ14 ክንድ በላይ ነበር። ውፍረታቸውም እጅግ አስፈሪ ነበር። የተመለከታቸው ሁሉ እጅግ ይፈራና ይደነግጥ ነበር። ነገር ግን እነዚህ ዘንዶችና እባቦች አባ ኖብን ምንም አልነኩትም። እንደ ጓደኛቸው አደረጉት። ረድኤተ እግዚአብሔር አልተለየውም ነበርና የጨለማውን ቦታ በራ፣ ጨለማው ተገፈፈ። ሲነጋ ቤቱን ቢከፍቱት አባ ኖብ ቆሞ እየጸለየ ዘንዶቹና እባቦቹ እየሰገዱለት አገኙት። ድርጊቱ በከተማው ተሰማ። ሁኔታውን ለማየት የከተማው ሕዝብ ግልብጥ ብሎ መጣ። ብዙዎችም በብዙ ተአምር ብቻ ከአንድ እግዚአብሔር በቀር ሌላ አምላክ የለም እያሉ መሰከሩ፣ ክርስቲያኖችም ሆኑ። መኮንኑ ግን እውነትም እኔ እንደዚህ ሕፃን መሰሪ የሆነ ሰው አላየሁም፣ እኔን ለማዋረድ ወደ እኔ መጥቷል አለ። ከእባቦቹም አንዱ አፈትልኮ ሄደና በመኮንኑ አንገት ላይ ተጠቀለለ። ነገር ግን አልነደፈውም። መኮንኑ እጅግ ደንግጦ አባ ኖብ ሆይ በኢየሱስ ክርስቶስ ናዝራዊ ስም እለምንሃለሁ፣ ወደ አምላክ ለምነህ ከጥፋት እንድታድነኝ ብሎ ለመነው። ከዚያው የተሰበሰቡት ሕዝቦችም እንዲፈውሰውና እንዲጸልይለት ለመኑት። አባ ኖብም አንተ እባብ በጌታዬና በመድኃኒቴ በኢየሱስ ክርስቶስ ስም ከአንገቱ ውረድ አለው። እባቡም በፍጥነት ከመኮንኑ አንገት ተፈቶ ወረደና ወደ ነበረበት ተመለሰ። ይህን በመመልከት ሳያምኑ የነበሩ ብዙ ሕዝቦች አመኑ። በመስፍንነት ማዕረግ የዲዮቅልጥያኖስ ተከታዮች ከነበሩት መሳፍንት መካከል ሶስቱ መሳፍንት በኢየሱስ ክርስቶስ አመኑ። ከክርስቲያኖች ጋርም ሰማዕትነትን ተቀበሉ። መኮንኑ ደቅስ ግን ከእባቡ መነደፍ ቢድንም ወደ ክህደቱ ተመለሰ። በእጁም 45 ሰማዕታት ተሰየፉ። አባ ኖብን እንዲክድ ያግባባው ጀመር። አባ ኖብም በበኩሉ ከሸክላ የተሰራ ዕቃ ከተሰበረ በኋላ ቢጠግኑት ማፍሰሱን አይተውም። አንተም እንደሱ ነህ። በአንተ አግባቢነት ከኢየሱስ ክርስቶስ ከዘላለም ሕይወት ወጥቼ ወደ አንተ የጥፋት ጎዳና እንድገባ ትፈልጋለህን? በማለት ገሰጸው። መኮንኑ ደቅስም እንደገና ወደ እሳት አስገባው። እግዚአብሔርም ከመቃጠል ጠበቀው። ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጾ የኔ አገልጋይና ወዳጄ አባ ኖብ ሆይ እስካሁን በአንተ ገድልና በአንተ አማካኝነት በሚገለጸው የኔ ኃይል ብዙዎች የመንግስተ ሰማያትን አክሊል ተቀዳጅተዋል። አሁን የብርሃን አክሊልን አሳይሃለሁ። ከሀገርህ ስለ መውጣትህ፣ ስለ ደም መፍሰስና ስለ ትዕግስትህ የክብር አክሊል ይሰጥሃል አለው። ከክርስቲያኖች መካከል አንዱ ጌታችን ቃል ለቃል ሲያናግረው አይቶ ወደ እሱ መጥቶ ሰገደና አንተ ሕፃን ነገስታትና መኳንንትን ያሳፈርክ፣ አንተን የተሸከመች ሆድ የተባረከች ናት። የተወለድክባት ሀገር የተባረከች ናት። ያንተ ስጋ የሚቀርብባት ሀገርም የተባረከች ናት። ያንተንም ስም የሚያወድስ ሰው የተባረከ ነው። አንተ የክርስቶስ ሰማዕት ሆይ እባክህ ትንሽ ጊዜ ስጠኝ፣ በአንተ ላይ ያየሁትን በጆሮ የሰማሁትን እስክጽፍ ድረስ አለው። ይህ ሰው አባ ኖብ የታሰረበት የእስር ቤቱ ጠባቂ ነበር። አባ ኖብም ወንድሜ ሆይ ጥቂት ውሃ ጠጣ ዘንድ ፍቀድልኝ አለው። እርሱም ተነስቶ ውሃ ሰጠው። አባ ኖብም ውሃውን ጠጥቶ ጌታ ኢየሱስ ክርስቶስ የሕይወት ውሃ ይሰጥህ፣ ከኃጢአትህም ያስተሰርይልህ፣ እስከ ዓለም መጨረሻ ድረስም ኩነኔ አትይ ብሎ ከመረቀው በኋላ የእስር ቤቱን ጠባቂ ወንድሜ ሆይ የምለምንህን ስማኝ፣ ሰማዕትነቴን ፈጽሜ ሕይወቴ ስታልፍ ስጋዬን እንድትከፍን ከዚያም ተሸክመህ ወደ አባቶቼ ሀገር እንድትወስደው ከዛ እግዚአብሔር በሚፈቅደው ጊዜ ሊገለጽ ይችላል። የተወለድኩባት መንደር ትንሿ ንሂሳ ናት አለው። በዚህ ጊዜ የእስር ቤቱ ጠባቂ ተቀምጦ በአባ ኖብ ላይ የደረሰውን ገድል ጻፈ። በስተመጨረሻ ሁለቱ ተነስተው ቆመው ጸለዩ። በመጨረሻ ቅዱስ አባ ኖብ የእስር ቤቱን ጠባቂ ባረከውና ተለይቶት ሄደ። ቅዱስ አባ ኖብ ብቻ ከእስር ቤት ቀረ። መኮንኑም ወታደሮቹን ልኮ የቅዱስ አባ ኖብን ሁኔታ እንዲመለከቱ አደረገ። አባ ኖብ ተቀምጦ ከፊቱ የተቀዳ ውሃ ተቀምጦ አገኙ። አባ ኖብ ከቃጠሎ መሬት ወጥቶ ውሃን ለመጠጣት እንደጓጓ ሰው ሊጠጣው ሲቃጣ መስሎ ታያቸው። እግዚአብሔርን እየለመነና እያመሰገነም ጌታ ኢየሱስ ክርስቶስ ሆይ እስካሁን በመከራ ላይ ሳለሁ አልተለየኸኝም፣ መከራዬን አቅለህልኛልና በምሕረትም አስደስተኸኛልና ብሎ ሳይጨርስ ወታደሮቹ ወደ አደባባይ ወሰዱት። አባ ኖብ በታሰረበት ቦታ ሆኖ አምላኩ ኢየሱስ ክርስቶስን ሲያመሰግን ውሃ በመጠጫ ተቀድቶ ከፊቱ ላይ ተቀምጦለት አገኘነው አሉት። መኮንኑም እንደ ክርስቲያኖች ችግር የፈጠረብኝ የለም፣ ከሁሉ በባሰ ደግሞ ይህ ሕፃን በአስቸጋሪ ሁኔታ ብዙ ተፈታተነኝ፣ እርሱ ትልቁ ስራይ ሰው ነው አለ። የእስር ቤቱ ጠባቂ አስቀድሞ የአባ ኖብን ታሪክ ጽፏል። የእስር ቤቱ የጥበቃ ክፍልና የመኮንኑ ደቅስ ጸሐፊ ነው። ይህ ሰው በዚህ ጊዜ ለመኮንኑ ደቅስ እንዲህ ሲል መለሰለት። አንተ ይህንን ሕፃን በአሳቃቂ ቅጣት እገድለዋለሁ ብትል አምላኩ ይታደገዋል፣ አይሞትልህም። አንተም በመኳንንት ፊት ትዋረዳለህ፣ ታፍራለህም። አሁን ችላ በለውና ጥቂት ረፍት ያድርግ አለው። ይህ የእስር ቤቱ ጠባቂ ሰው ለቅዱሳን ሰማዕታትም ብዙ መልካም ስራ ሰርቷል። በረከታቸውን ለማግኘት ሲል ሰማዕታትን በድብቅ ይገንዛቸው ነበር። መኮንኑ ደቅስ ወታደሮችን እንዲህ አላቸው፣ ይህን ክፉ ሰው ከከተማው ወደ ውጭ አውጡትና አንገቱን በስለታም ሰይፍ ቁረጡት። እኛም በእርሱ ምክንያት ከሚፈጠርብን ጭንቀት እንዳን እረፍትም እናግኝ አላቸው። ወታደሮቹም ቅዱስ አባ ኖብን አውጥተው ከዛፍ ላይ ግራና ቀኝ እጆቹን ወጥረው ከአንድ ዛፍ ጋር ካሰሩ በኋላ አንገቱን ለመቁረጥ ተዘጋጁ። ቅዱስ አባ ኖብ በዚህ ጊዜ ግን ወታደሮቹን ወንድሞቼ ሆይ ጥቂት ደቂቃዎች እንድትታገሱኝ እለምናችኋለሁ ስላላቸው እነርሱም የጥቂት ደቂቃዎች ጊዜ ሰጡት። በዚህ ጊዜ ቅዱስ አባ ኖብ እጅግ ጮሆ ጌታ ኢየሱስ ክርስቶስ ሆይ ስለ ስምህ በዚህ ዓለም መከራ ተቀብያለሁ፣ ነፍሴን ተቀበል፣ የሲኦል መኳንንት ነፍሴን እንዳያስጨንቋት፣ እኔ ያላየኋቸው ጸዋጋን መናፍስት እንዳይታዩአት፣ የእሳት ነበልባልና ሞገዱ ሳይከሰቱብኝ ብርሃናውያን መላእክት ይቀበሉኝ፣ ጸጋህን ለሥጋዬ ስጥ በማለት ጸለየ። ወዲያው አባ ኖብ አረፈ። ዕለቱ እሁድ 9 ሰዓት ነበር። የእስር ቤቱ ጠባቂ የነበረው ጸሐፊው እስከ መንፈቀ ሌሊት ሲጠባበቅ አድሮ የቅዱስ አባ ኖብ አስክሬን ወደ ወደቀበት ሄደና ወድቆ አገኘው። በግምጃም ገንዞ መልካም መዓዛ ያለውን ሽቶ አርከፈከፈበት። በትንሽ ታንኳም ጭኖ ከሶስቱ አገልጋዮች ጋር በመሆን ለ3 ቀን ተጉዘው ከትውልድ ሀገሩ አደረሱት። የሀገሩ ሰዎችም የቅዱስ አስክሬን መጣልን በማለት ተሰባሰቡ። በድብቅም ተሸክመው በመንበረ ታቦት ስር አስቀመጡት። ዘመነ ሰማዕታት አልፎ ዘመን ሰላም እስኪሰፍን ድረስም ከዚህ ውስጥ ደብቆ አኖሩት። አባ ኖብን ጨምሮ በዘመነ ሰማዕታት ሰማዕትነት የተቀበሉ ቅዱሳን 19 እልፎ 84 ናቸው። የእስር ቤቱ ጠባቂ ስለ ቅዱስ አባ ኖብ ኢየሱስ ክርስቶስ ዓለምን ያሸነፈ ታላቅ ቅዱስ ነው፣ ለክርስቲያኖችም መልካም አርአያ ሆኗል። አንድ ሕፃን ያን ያህል መከራ ታግሶ ዓለምን ሲያሸንፍ እኛስ ክርስቲያኖች ለምን የፍቅር አንድነት አይኖረንም? በበኩሌ ከእርሱ ብዙ ተምሬ ፍኖተ እግዚአብሔርን ተከትያለሁ እያለ ምክሩን ለግሶናል። ይህንን መርሃ ግብር ያሰናዳንላችሁ በመምህር ሰሎሞን ቶልቻ ከተዘጋጀው ገድለ ሰማዕታት ከሚለው መጽሐፍ ነው። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው በይቅርታ ያሻግርልን።